ሰላም፣ እንዴት ናችሁ? ዛሬ ደግሞ የምንመለከተው ስለ ስዊዘርላንድ ነው። ስዊዘርላንድ ላይ የተወሰኑ ሀሳቦችን እናነሳሳለን። እንዴት የቪዛ አይነቶቹን ጨምሮ ስለ ሀገሯም የተወሰኑ መረጃዎችን እናነሳለን። እንግዲህ ስዊዘርላንድ official language ኣቸው Romansh፣ ጀርመን፣ French፣ Italy ነው። እንግሊዝኛ ነው በተወሰነ መንገድ ይጠቀማሉ። Population ኑ ወደ 8.85 ሚሊዮን 2023 በተደረገ ጥናት። እንግዲህ ስዊዘርላንድ ስትነሳ ደግሞ በዋናነት ከፋይናንስ ስርዓቷ ጋር ነው የምትጠቀሰው። እንደ ዙሪክ፣ ጄኔቫ ትልልቅ ከተሞች አሏት። ስዊዘርላንድ እንግዲህ Central አውሮፓ ውስጥ ነው የምትገኘው። ከጀርመን ጋር ትዋሰናለች፣ አውስትሪያ ጋር ትዋሰናለች፣ ከ Italian ጋር ትዋሰናለች፣ ከ French ጋር ትዋሰናለች። መሀል አውሮፓ ውስጥ የምትገኘው ስዊዘርላንድ በተለይ ደግሞ ለ professional ለሆኑ ሰራተኞች ወይም ደግሞ professional ለሆኑ ባለሙያዎች እድሎች፣ የተለያዩ የቪዛ አማራጮች አሏት። ቀደም ሲል ደግሞ በተለያዩ ሀገራት የቪዛ አሰጣጥ ስርዓቶች ላይ እንዳወራነው የመጀመሪያው የሚሆነው ወደ ስዊዘርላንድ ቪዛ ለማግኘት ስታስቡ የትኛው የቪዛ አይነት፣ determine visa type፣ የትኛው የቪዛ አይነት መሆን አለበት የሚል ቀዳሚ የሆነ ምርጫ ነው ወይም ደግሞ ቀዳሚ የሆነ ቅደም ተከተል ነው። Short stay visa አለ። ሸንገን ቪዛ፣ ያው የሸንገን ቪዛ የሸንገን ሀገራት አባል ስለሆነች ሸንገን visa type C የሚባል አለ። ወይም ለምሳሌ for tourism፣ ለ business ወይም family visit ሊሆን ይችላል። እነኚህ ሸንገን ቪዛ የምታመለከቱት እስከ 90 ቀናት ይቆያል። Long stay visa የሚባል አለ። National visa ነው፣ type D ይባላል። ይሄንኛው ደግሞ for stay longer than 90 days ነው። ከ90 ቀናት በላይ በስዊዘርላንድ ለመቆየት ሊሆን ይችላል። Such as for work፣ study፣ family reunification አይነት ማለት ነው። ሁለተኛው step ደግሞ የሚያስፈልጋችሁን document ማደራጀት ሁለተኛው step ላይ የሚመጣ ነው። Visa application form ያስፈልጋችኋል። ያንን ቢያንስ ፓስፖርት ቢያንስ ከ3 ወር expired ሊሆን ቢያንስ 3 ወር የቀረው መሆን አለበት። ሁለት የቅርብ ጊዜ passport size ፎቶግራፍ ያስፈልጋችኋል ይህንን application ለመሙላት። Flight booking እና accommodation detail ያስፈልጋችኋል። ሌላኛው step travel insurance ያስፈልጋችኋል። ቢያንስ coverage at least ከ30 ሺህ ዩሮ በላይ መሆን አለበት፣ medical emergency ውን ጨምሮ ማለት ነው። Proof of finance ያስፈልጋችኋል። Bank statement or proof of income ያስፈልጋችኋል። Purpose of visit ወይም ደግሞ ለምንድን ነው ወደ ስዊዘርላንድ የምትሄዱትን የሚለውን እሱን ደግሞ የሚያስረዳ proof of visit invitation letter ኡን፣ proof of hotel reservation አንደኛው አስፈላጊ ጉዳይ ነው። ሶስተኛው step ቆንስላው ጽሕፈት ቤት ሊሆን ይችላል፣ ኤምባሲ ሊሆን ይችላል፣ ሄዳችሁ ሄደውን ማመልከት ነው የሚሆነው። ሶስተኛው step submit your application at Swiss embassy or consular። እንግዲህ አራተኛው step ላይ ክፍያው ያው እንደ depend የሚያደርገው type of visa እና processing time ኡ ይወስነዋል። ይሄንኛውን ክፍያው ምን ያህል ይሁን ለሚለው ማለት ነው። ከዛ አምስተኛው step attend interview ነው። ከዛ ስድስተኛው step የሚሆነው wait for processing ነው። የ processing time ኡ የተወሰነ እንደየ የቪዛው አይነት ቢሆንም ከሳምንታት እስከ ወራት፣ አንዳንዱ 15 ቀንም ሊቆይ ይችላል። በተለይ short stay visa ከሆነ apply ያደረጋችሁት፣ long stay ከሆነ ደግሞ አንድ ወር ድረስ ሊቆይ ይችላል። ሰባተኛው step collect your visa ነው። Approve ከተደረጋችሁ በኋላ ፓስፖርቱን፣ ቪዛ ፎርሙን ከኤምባሲ ወይም ከቆንስላው ሄዳችሁ መውሰድ ነው። አንዳንዴ specific የሆነ requirement ሊያስቀምጡ ይችላሉ። ህጉ በተለያየ ጊዜ ሊለዋወጥ ስለሚችል፣ እንደ ምሳሌ አሁን የኮቪድ-19 ክትባት እንደ አንድ requirement ስለሚያስቀምጡ ማለት ነው። ሌላኛው translation of documentation ነው። ስለዚህ ወደ ስዊዝ ለመሄድ ወደ ጀርመን ወይም French ወይ ኢታሊ መተርጎም አለብን የያዛችሁት document ኦች በሙሉ። አዳዲስ ህጎች በተለያዩ ጊዜ ሊመጡ ስለሚችሉ የስዊዝ ኤምባሲ ወይም ቆንስላውን በአካል ማናገር ይቻላል፣ ደውሎ ማናገር ይቻላል። ወይም ደግሞ official የስዊዝ government website አለ። በተለይ ስለ ቪዛ information በቂ የሆነ መረጃ ስለሚያስቀምጡ እነሱን ሄዳችሁ check ማድረግ ይገባችኋል ማለት ነው። High standard living አላቸው ተብለው ከሚታሰቡ ሀገራት መካከል ነች ስዊዘርላንድ። እንግዲህ ስዊዘርላንድ ላይ ደግሞ ምን ምን የተሻሉ አማራጮች አሉ የሚለውን በተወሰነ መልኩ ደግሞ እንመልከተው። እንግዲህ 8.6 ሚሊዮን አካባቢ ነዋሪ ነው ያላት ስዊዘርላንድ። በጣም ጥቂት ቁጥር፣ 2.1 ሚሊዮን የሚሆነው ህዝብ foreigner ነው ወይም ከውጭ ሀገር ከሌላ ቦታ የመጣ ነው። እንግዲህ ስዊዘርላንድ እጅግ ከፍተኛ የሆነ የውጭ ሀገር ሰራተኞችን በመቀበል ወይም ደግሞ እጅግ ከፍተኛ የሆነ፣ ከህዝብ ቁጥሩ አንጻር ሲታይ ከፍተኛ የሆነ የውጭ ዜጎች ሰራተኞችን ወደ ሀገሯ በመቅጠር የምትታወቅ ነች በ Europe ውስጥ። 25 ማለት፣ ይህ ማለት እንግዲህ 25% የሚሆነው ሰራተኛ፣ ስዊዘርላንድ ውስጥ ያለ ሰራተኛ foreigner ነው። Key business sector የሚባሉትን ደግሞ በተወሰነ መልኩ ስንመለከታቸው finance፣ pharmaceutical፣ IT፣ engineering፣ hospitality እነኚህ በዋናነት ስዊዘርላንድ የሚፈለጉ የሙያ አይነቶች ናቸው። Advantage of working in Switzerland፣ በስዊዘርላንድ መስራታችን ምን advantage አለው የሚለው ነገር ደግሞ በጥቂቱ እንመልከት። High quality life የሚለውን እንደ መጀመሪያ ልናስቀምጠው እንችላለን። Excellent health care አለ። የ salary ወይም ደግሞ የክፍያቸው ደግሞ የተሻለ መሆኑን እንደ አንድ advantage ልንመለከተው እንችላለን። የሚያስገርመው ከ US፣ ከጀርመን፣ UK በራሱ የተሻለ የክፍያ ስርዓት እና የተሻለ ክፍያ ያላቸው ናቸው ስዊዘርላንዶች። ሌላኛው ስዊዘርላንድ እንደ advantage የምትጠቀስበት ደግሞ የ tax advantage ዋ ነው። ከአብዛኞቹ የዩሮፕ ሀገሮች በ tax ክፍያ ወይም ደግሞ ከሰራተኞች ላይ በሚቆረጠው የ tax መጠን ዝቅተኛነት ትታወቃለች። የስዊዘርላንድ tax rate ከ25% ነው የሚደርሰው። አብዛኞቹ እንደሚታወቀው አብዛኞቹ የአውሮፓ ሀገሮች እስከ 40 እና ከ40ም በላይ በሰራተኞች ላይ tax የሚያደርጉት ነገር እስከ 40 እና ከዛም በላይ የሚደርስ ነው። ስለዚህ አንድ ሰው ስዊዘርላንድ ሲሰራ የተሻለ የመቆጠብ advantage ይኖረዋል ማለት ነው። Average Swiss gross salary ን ብንመለከት ለምሳሌ 6500 እስከ 7500 የስዊዝ ፍራንክ ነው። ከጀርመንም ከ UK ም ከፍራንስ ሁሉ የተሻለ የክፍያ ስርዓት ነው ያላቸው። የተሻለ ይከፍላሉ፣ ታክሳቸው ዝቅተኛ ነው። High standard የሆነ ኑሮ ለመኖር ምቹ እንድትሆን ያደርጋታል ማለት ነው ስዊዘርላንድን። እንግዲህ ስዊዘርላንድን ስናስብ ዋናነት የሚጠቀሙት ቋንቋ ጀርመኒ፣ French እና Italy ነው። በአብዛኛው ስራ ቋንቋም እነኚህ ሶስቱ ናቸው። ነገር ግን በእንግሊዝኛም accept የሚደረጉ ወይም የቢዝነስ አይነቶች አሉ establish የተደረጉ፣ እንግሊዝኛ ለተማርን ሰዎችም እድል አለ ማለት ነው። Quality of life ላይ ቁጥር አንድ ከሚባሉ ተርታ የሚመደቡ ናቸው። Safety ደግሞ one of the lowest crime rate in the world ነው የሚባሉት። Health care system ኡ ደግሞ ለሁሉም ዜጋ የሚዳረስ ነው። Strong economy ነው ያላቸው። Plus ስራው እና market ኡም በጣም strong ነው፣ stable ነው። ዝቅተኛ የሆነ ስራ አጥ ቁጥር ነው ያለባት፣ እጅግ በጣም ዝቅተኛ። High demand አለ ደግሞ፣ በተለይ ደግሞ skilled labor ለሆኑ ሰራተኞች። ወደ ስዊዘርላንድ የመግቢያ መንገዶች በጣም easy ከሚባሉት መካከል ነው። ምክንያቱም አንደኛ central location ላይ ነው የምትገኘው። Transportation link አላቸው በሁሉም። ቀደም ሲልም እንዳልኳችሁ ደግሞ የሸንገን state ውስጥም ስላለች ደግሞ በባቡርም በመኪናም ሊሆን ይችላል፣ any Europe country ማለፍ ይቻላል። ቪዛ cost ኡ እስከ 100 ስዊስ ፍራንክ ይደርሳል። Processing time ኡ ደግሞ ከ4 እስከ 8 ሳምንታት የሚቆይ ነው። እሺ፣ ደግሞ እንዴት ነው ስራ የምናገኘው? ምን አይነት መንገዶች አሉ የሚለውን ደግሞ በቀጣይ እንመለከታለን። jobroom.ch የተባለው site አንደኛው ስዊዘርላንድ ስራ የምናገኝበት ነው። እንደተለመደው Indeed አለ። job.ch የተባለው site ሌላኛው ስራ መፈለጊያ ነው። Job Scout 24 የተባለው ደግሞ ሌላኛው site ኣቸው ነው። Swiss Links የተባለው ሌላኛው ጥሩ site ነው። Monster የተባለው ደግሞ ሌላኛው እንዲሁ የምትጠቀሙበት ነው። ከታች link ኦቹን አስቀምጥላችኋለሁ። Glassdoor ሌላኛው site ነው። Xing ሌላኛው site ነው። JobWinner.ch ሌላኛው የመፈለጊያ site ነው። በመጨረሻም ደግሞ ከዚህ ቀደም ደጋግሜ እንደነገርኳችሁ LinkedIn ሌላኛው ጥሩ የመፈለጊያ ስፍራ ነው። በርካታ የሆኑ ኤጀንሲዎች አሉ ስዊዘርላንድ ላይ ስራ ለሚፈልግ ሰው የሚያገናኙ። ያው ኤጀንሲዎች ሲባሉ እንደሚታወቁ የሚያስከፍሉ ናቸው። ለምሳሌ Adecco፣ Michael Page፣ Randstad፣ Manpower፣ Hays የመሳሰሉት እነኚህ ደግሞ ኤጀንሲዎች ናቸው። እነሱንም contact ማድረግ ይቻላል። The most demand jobs in Switzerland ምንድን ነው የሚለውን ደግሞ በመጠኑ እንመልከት። Software develop ጋር የተገናኘ ስራ ነው። በዛ ዘርፍ ላይ በተለይ በርካታ የሆኑ ቀጣሪ ድርጅቶች ያሉበት ነው። ሁለተኛው health care professionals ን ነው። Financial analyst and advisor ጋር የተገናኙ በርካታ የሙያ አማራጮችም እንዲሁ ሰፊ ተቀባይነት ያላቸው ናቸው። ኢንጂነሮችን በከፍተኛ ሁኔታ ይፈልጋል። Roles and demand ኡን ብንመለከት mechanical engineers፣ electrical engineers፣ civil engineers፣ software engineers። በዚህ ዘርፍ ላይ ደግሞ በርካታ የሆኑ company ዎች አሉ፣ ቀጣሪ ድርጅቶች ማለት ነው። ለምሳሌ ABB፣ Roche፣ Novartis፣ Nestle፣ ጎግል፣ ዙሪክ፣ ሳይመንስ፣ ስዊዝ Federal Railway የመሳሰሉ በርካታ ሰዎችን የሚቀጥሩ company ዎች ናቸው እነኚህ በስዊዘርላንድ። አምስተኛ ላይ የምናገኘው ከፍተኛ ቀጣሪ ድርጅቶች ያሉት ደግሞ hospitality ው የቱሪዝም ዘርፉ ነው። በዚህ ዘርፍ ላይ ደግሞ hospitality and tourism professionals እጅግ ከፍ ባለ ቁጥር የሚፈለጉ ናቸው። በተለይ ደግሞ hotel managers፣ chef፣ tour guide በዚህ ዘርፍ በዚህ በቱሪዝም በ hospitality ና በቱሪዝም ዘርፉ ደግሞ በርካታ ቀጣሪ ድርጅቶች እና ሆቴሎች አሉ። ሌላኞቹ IT specialist ኦች ናቸው። IT specialist ኦችን በከፍተኛ ሁኔታ ይፈለጋሉ። Pharmaceutical professionals ደግሞ ሌላኛው ተፈላጊ የሙያ አይነት ነው። ለምሳሌ research scientist፣ quality assurance manager፣ regulatory affairs specialist የመሳሰሉትን ማለት ነው። ሮሽ፣ ኖቫርቲስ፣ ሎንዛ የመሳሰሉት ደግሞ በዚህ ዘርፍ ከፍተኛ ቀጣሪ የሚባሉ በስዊዝ የሚገኙ ድርጅቶች ናቸው። Average salary ው በዚህ ዘርፍ እስከ 120 ሺህ ስዊዝ ፍራንክ ነው per year። በስምንተኛ ደረጃ ላይ እጅግ በጣም ተፈላጊ የሚባለው የሙያ አይነት sales and marketing professionals ነው። በዚህ ዘርፍ በተለይ ደግሞ sales managers፣ marketing specialist፣ digital marketers እጅግ በጣም የሚፈለጉ ናቸው። በዚህ ዘርፍ ደግሞ top company የሚባሉት ኔስል ፕሮቴክተር፣ ጋምብል ፊሊፕ ሞሪስ ኢንተርናሽናል፣ ኖቫርቲስ ሮ፣ ኤቢቢ፣ ዩቢኤስ የመሳሰሉ ዝነኛ ወይም ደግሞ ስም ያላቸው ቀጣሪ ድርጅቶች ናቸው። በዚህ በተለይ sales and marketing professionals ውስጥ average salary ው እስከ 90,000 ስዊዝ ፍራንክ ይደርሳል per year። በዘጠነኛ ላይ ደረጃ ላይ የሚያስቀምጡት teaching and educational professions ን ነው። ዩኒቨርሲቲ ፕሮፌሰሮችን ወይም teacher ኦች፣ education administrator ኦችን የመሳሰሉት ዘርፍ ላይ ያሉ ባለሙያዎች ሌላኛው እጅግ ተፈላጊ የሚባሉ ናቸው በስዊዝ። 10ኛ ላይ የተቀመጡት legal professionals ናቸው። Lawyer ኦች፣ legal adviser፣ compliance officer ኦች በዚህ ዘርፍ ሙያ ላይ ያሉ ሰዎች ከፍተኛ ነው። በዚህ ዘርፍ ያለው ክፍያ average እስከ 130 የስዊዝ ፍራንክ ነው per year ማለት ነው።